ውጭ ከዚህ ማለት ነው። የሆነ እንትን ስትሆኚ ማለት ነው። እኛ ደህና ነን የኔ ውድ የሩታዬ ወዳጆች ሰላም ናቸው? እግዚአብሔር ይመስገን፣ ክብሩ ይስፋ። ደህና ነን።
እና እዚች ጋር ያላችሁ 66 ሰዎች አላችሁ። ሩታ ዩቱብ ገብታችሁ ቪዲዮ እዩና አስተያየት ስጡ። በዛሬው ቪዲዮ ማለት ነው። አስተያየት መስጠት የምትፈልጉ
ሀኒ።
ወይ ሽውትዬ የኔ ውድ።
እናንተ ዝም ብላችሁ post በስ እሺ።
እሺ የኔ ማር እሺ። እኛ አስተያየት ነው የሰጠነው፣ ምንም አላልንም። አሁንም እውነታችንን ነው የምናወራው። መቼም እውነታችንን ነው የምናወራው።
ምንም ብትሉ ምንም ብትሉ እኔ ምንም አያገባኝም። እፈልጋችሁ ችግር የለብኝም። ምንም ከዚህ በላይ
ሆነች ነው።
ከዚህ በላይ ምንም
ጉንፋን ይዟት ነው። ችግር የለውም። ጉንፋን ነው። እንትናን ሳቢያት ከታች አንዳንድ ጽሁፍ ጽፋን እኔ ከታች ሆናለሁ።
እሺ አዎ፣ ዛሬ አይደለም ለእሷም ቀን ይወጣላታል። የኔ
የደሴዋ የምትባይ ግን አርፈሽ ብትቀመጭ ይሻልሻል። እመቤቴን እናቴ ፊት አያሳይ ቀብርሻለሁ በቁምሽ። አርፈሽ ተቀመጪ። ጨርሼ ከነመፈጠርሽ ሚዲያ ነው ማጠፋሽ። ጌታ
አሉ ሸዊት አንድ የራያ የምትባል አለች።
ሱሱ የደሴዋ የምትባይ ማለት ነው። አንቺ የሆንሽ ሬሳ በቁምሽ የሞትሽ ማለት ነው። አርፈሽ ተቀመጪ። የወንድ ጥማት ያለባት ያጠረባት ማለት ነው። ጌታ ምስክሬ ነው። እደፋሻለሁ። አርፈሽ ተቀመጪ። ውሻ የውሻ ልጅ ማለት ነው። ልቅምቃ ማታውቀው ከሆነ ጠይቁ። ማት ደደቡላ ማንም መሀይም እየመጣሽ አፍሽ
ጤነኛ አይደለችም። እናቷ በሞተች በሳምንት እኮ ነው
mute አርጊ። አንቺ ደግሞ እኔ ስጀምር እናንተ አትናገሩ። እስኪ mute አርጊ። ምንም ነገር መነጋገር ፈልጌ ወይ ደግሞ ለማንም ለመጮህ ፈልጌ አይደለም። ለማንም ግን ሱሱ የደሴዋ የምትባይ አንቺ ቆማጣ ማለት ነው። አርፈሽ ተቀመጪ። እመቤቴ ምስክሬ ነው። እኔ የምከስርበት ምንም ምክንያት የለም። እግዚአብሔር ይመስገን ከነ ምንም ምንም አልጎድለኝም። አንቺ ግን ደፋሽ አለው ቆማጥ። ምን አባሽ አርጋሽ ነው የዘቀዘቅሻት? ማነሽ አንቺ? ከያዘሽ አይልቀቅሽ ፈጣሪ አምላኬ። አትውጭበት፣ ካለሽበት መከራ አያስወጣሽ። እመቤቴ አታስወጣሽ። አመቱ ነው። ቆማጣ ቆመሽ ትቀሪያለሽ። የወንድ ጥማት ያለሽ ባለጌ ባለጌ ልጅ ክብር የማይወድላችሁ ሰገጤውላ ስትናገሩ እኔ እመቤቴ ሴት ልጅ ሆነሽ እንደ ሴት እንኳን የእናት ክብር የሌለሽ እናትነት የማታውቁ የጎዳና ደደብ አንቺ የእናት ፍቅር ብታቂ ኖሮ ይሄ ነገር ለሩታ መዘቅዘቅ አይደለም ለአብርሃም ከፍ ልታረግ ሩታ ልዘቀዝቀት አይችልም ነበር። ልትቆርጪ ይገባሽ ነበረ። መሀይም አሁን አንቺ ወዳጅ ልትባይ ነው። አንቺ ነሽ የእሷ ደጋፊ የነበርሽ። አንቺ አሁን ወዳጅ የምትባይ የወንድ ጥማት ያለብሽ እጥረት ያለብሽ ከያዘሽ በሽታ ያስወጣሽ አምላክ አባት ችጋራ።
ማናት? የማን ደጋፊ ነሽ? ሽዊት ሽዊት የማን ደጋፊ ነኝ?
ደነዞች ናቸው። በቃ ቢሄዱበት ቆሻሻ ጭንቅላታቸው አይሰራ ምንም በቃ ምን ለምን እንደተሰደዱ ለራሱ የማያውቁ አይመስለኝም። ለምን እንደወጣ አላማቸው ለምን እንደሆነ እንኳን አያውቁ። የወንድ ጥማት
በጣም እናመሰግናለን። የኔ ውድ ክበሪልን።
እመቤቴ እንደነዚህ መሀይሞች ተቆጥረን የሰው ሀገር አለን እንባል ነው። ሰገጤውላ
የማን ደጋፊ ነሽ ሽዊት?
ምን አባቷ ቅላት አለው የማን አባቷ እንደሆነች።
ማነው profile ሏ?
ሱሱ የደሴዋ የምትባል መሀይም አለች ያልሰነጠለች። እኔ እንጃ ከየት ነው የወጣች። የሆነ ከጫካ
በፊት በሰርጉ ሰዓት ማለት በሰርጉ ሰዓት የነበረው ሁለቱንም ስደግፍ ነበር። ሩታንም ስ post እንትናም ስ post።
ኧረ ወደዚህ ሩታ ጦስና ጥንቧስቧስ ይዛ ገደል ትግባልኝ። ለማኝ
የሆነ ሰዓት ላይ ደግሞ እንትን አብርሽን ዘቅዝቃ ሩታን ስ post ነበር።
ሀና ጆሲን አግቢ፣ ጆሲን ሳቢው።
አብርሽን አግኝታ ሩታን ዘቀዘቀች።
እኔ አንድ ነገር ልንገራችሁ፣ ማንም ይደግፍ ማንም አያገባኝም። ግን ደግሞ የእናት ፍቅር ካለበት አንድ ሰው ሴት እርጉዝ ሴት አይዘቀዝቅም። ለምንድን ነው የምትዘቀዝቃት? ማን አባቷ ስለሆነች ነው? እከካ ካቸውን ሳታራግፉ ሩታ ላይ ፊት አትበሉ። ሰግጤ እኔ ስልችው ያለኝና እስኪ ልተዋቸው ብዬ ስለቅላችሁ ይሄን የሚዲያ ፈረስ ብዬ ትተዋቸው ምንድን ነው ይሄን ያክል ቆላችሁ ፈላችሁ? ምን ነው ዝምታ የፈራዋቸው መሰላችሁ እንዴ? ምን እናንተ ምን ታሪክ አላችሁ ከመለመን?
እንደዛ አትቀርም ሩታ፣ ቀን ይወጣል። እንደው መቼም ቢሆን
ምንም ይሁን ምንም እኮ ሩታ እኮ ጀግና ናት። አታውቁም እንጂ ደደቦች እናንተ እኮ አታውቁም። ሩታ እኮ ጀግና ናት። ማንም ሰገጤም እንዳይታወቅ የማይታወቅ የነበረ እንዲታወቅ ያደረገች እኮ ሩታ ናት። ማንሽም ብትሆኚ ማንም ከርፋፋ የነበርሽ እኮ ሰው እንድትመስል ያደረገች ሩታ ናት። ማንሽም ሁኚ።
አይ ሰላም ዋላችሁ።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን።
ደህና ደህና። ስራ፣ ጤንነት ሁሉ ሰላም ነው።
ሁሉ ሰላም እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን አደረሳችሁ።
እንኳን አብሮ አደረሰን ብለናል። አላህ ይባርካችሁ። አሜን። የኔ ውድ አንቺንም ይባርክሽ የኔ ውድ ማለት ነው። ለክፉ ነገር የምትመኙላት ፈጣሪ እጃችሁን ይሰጣችኋል። እንደዛ አቀሩም ሴት ናችሁና ሴት ሆኜ አሁን ሊያም እርጉዝ ሆና ሌላም ሆነ ችግር የለውም ነበረ። እናንተ ግን ታሳፍራላችሁ። Comment የምጽፉ እጃችሁ ይሰበር፣ እጃችሁ ያሳጥርላችሁ መድኃኔዓለም ማለት ነው። እናንተ ክብረ ቢሶች መቼም አይገባችሁም። ምክንያቱም እርጉዝ ሆና ያልተረዳችኋት እስከነ ልጇ አንድ ነፍስ በሆነ ችግር የለውም፣ ግን ሁለት ነፍስ ሆና ስዘቀዝቁ ተላይ ፈጣሪያችሁን ፍሩ። እግዚአብሔርን የምላችሁ ፈጣሪያችሁን ፍሩ። እኔ ማን ብላችሁ አስቡ። ማን ብሎ ማሰብ አለበት። ማንን መደገፍ ትችላላችሁ፣ ግን እሷን መናገር መጻፍ፣ መዘግዘቅ የለባቸውም። ምክንያቱም ሁለት ነፍስ ነኝ። ግን አሁን አይደለም የልጁ ኃጢአት የህጣኑ የእሷስ ፈጣሪ የእሷም ይፈርድ። ይህ ልጁ የህፃኑ ገና ከሆድ ውስጥ ያልወጣ እንደዚህ የምታረጉት እንደ እግዚአብሔር አይቀናችሁ ተያላችሁ። ደም ነው የምታለቅሱት እናንተ ማለት ነው። ደህና ነች እግዚአብሔር ይመስገን። ኧረ እኔ አልተቀየምኩም። እግዚአብሔርን እዚህ ጋር ያኔ የምናወራው ላንተ አይሆንም ብዬ ነው። እሺ አላስገባው፣ ይቅርታ አድርግልኝ። እኔ አልተቀየምኩም። ሳቢኝ እሺ ስብሻለሁ ውዴ ማለት ነው። እና ሴት ኮኜ ሴት ላይ አልፈርድም መቼም ቢሆን ይሄ ይደርስብኛል። አታፍሩም እኮ ግን እግዚአብሔር ይመስገን እንዴት የመሰለ ሰው ወዳጅ አላት። አይታናል። ትላንትና በ comment ብቻ ሌላውን ታውት፣ በ comment ብቻ ወዳጇን ጠላቷን ትላንትና ነው ያየነው። ምክንያቱም ግዛት እሱ አይደለ እኛ ምንድን ነው የምንማረው? ይሄ ትምህርት ነው ወይንስ እኛም ዝሙት ሆነን ሌላ እንደዚህ ነው የምንማረው? ኧረ ታው ግን ታው ሴቶች፣ አንድ ወንድ ልጅ የሚደግፍ የለም። ሴት ነሽ እንዳለ ማለት ነው። ልክስክስ እንደሱ ያለ ባል ይስጥሽ። ሌላ ምን ይባላል? ወራዳ ሁላ ሴት ኮኜ ሴት ላይ መቼም አልፈርድም። ማንኛውም ምንም በድላም ይሁን ተበድላም ይሁን አጥፍታም ይሁን አላጠፋች ከሴት ጎን ነኝ። ምክንያቱም ሴት ስለሆኑ ነገ የሚደርስብኝን አላቅም። አግብቼ ወልዳለሁኝ፣ አድጋለሁኝ። ሁሉም ዛሬ ሚዲያ ተጠቃሚ ነው። ሚዲያ የማይጠቀም ማንም ሰው የለም። ዛሬ ቴክኖሎጂ እኮ ሰልጥኗል። ይቺ እኮ ኖኪያ የምትባል ስልክ ቀረች እና ሁሉም የሚዲያ ተጠቃሚ ነው። ሴት ሆነሽ እሷ ላይ የምትፈርጂ አሁን አይደለም ግን ትንሽ ቆየት ብለሽ መታ እኮ አንዷ ምን በላለች ለሩታ የጣፍኩትን comment እስከዛሬ እጄን ይስበረው አለች። ማርያም ነው ቀን ያለው ልብ ያለው እጄን ይስበረው ነው ያለችው። በውስጥ አወራችኝ ሀና አለችኝ። ግን ሩታ በጣም ነው የምታሳዝነው አለችኝ። እስከ ዛሬ ስሰድቢያት አልነበር አልኳት። እግዚአብሔርን ሀና ይቅር በይኝ፣ እሷን ይቅርታ በያት እኔ ምን አገባኝና አልኳትኝ። ከዛ እጄን ይስበረው ከእንግዲህ ወዲያ ለእሷ ጽሁፍ ተጻፉ ነው ያለችው። እና አንድ ሴት ሊሆኝ እኔ ሴት ላይ አልፈርድም።
ማንኛውም ሚዲያ ተጠቃሚ ነው ሁሉም። ዛሬ ሴት ሆነሽ ሴት ላይ በያለ እርጉዝ ሆና ሁለት ነፍስ እየዘቀዘቅሽ እንዴት ምን ታገኛላችሁ? ምን አይነት ሰላም ነው የሚሰማችሁ? እኔ እግዚአብሔርን ለአንድ አፍታ ወንዶቹን ራሱ በዘቀዝቃቸው ደስ አይለኝም። ራሴን ነው የሚያመኝ። ሴት ሆኜ ሴት ላይ መቼም አልፈርድም። ሁልሽም ተበዳይ ነሽ፣ አዳጊ ነን። ምን እንላለን? ያገባ የወለደ ያውቀዋል። ያላገባን ያልወለድን ግን ምንድን ነው የምንማረው? አስቡ። ሴት ናችሁ። ሴት ሆነሽ መደገፍ ትችያለሽ፣ ግን ሩታን መንካት አትችሉም። ለምን? ምን አረገቻችሁ? ምንም አላረገች። ሴት እስከሆነ ድረስ ማንም እንደዚህ ማድረግ አልነበረበትም። በአዲስ ዓመት እኮ ነው ያስለቀሳት። እስኪ አምና እንዴት ነበር ያከበሩት? ማዕድ ተቀርቦ ዘና ብለው። ዘንድሮስ ውሽሚትን አንጥቶ እቤት እያጎረሰ እሷ ስትመጣ አቤላ ነው ተነስቶ ወደ ልከጅ ነው ያላት። እሱስ ቁጭ ብሎ ከዛ እሷም ተነሳችና ወጣይ። አይቷታል፣ አላያትም። ትናንትና ማለት ነው እነ ቁጭ ብሎ ነበረ። በኋላ ሄርሜላ እሳ ለበሩ ላይ እታች ነች ይዱረድልህ ወረደ። ዛሬስ ምን አለ እንዴ? ዛሬ ምንድን ነው ያለው? እስኪ አስቡት። አንድ ቀን እንደ እርጉዝ ተንከባክበኝ አታውቅም አለች። አዎ እውነቷን ነው። ምን አማረች ሲል ሰምተንም አናውቅም። ምን እንደሆነች አናውቅም። እኛ በሚዲያ ነው የምናውቀው። በውስጥ ምን ማን ያውቃል? እንደዚህ ሊሆን ይችላል። ምን ይታወቃል እንዴ? አንድ ቀን እንደ እርጉዝ ልጄ ነው ብሎ አልተቀበለም። አላየሁም አልሰማሁምም ሲልም አንድ ቀን ብቻ ነው ሩታ እውነት እርጉዝ ነው እያለው ይሄ ብቻ ሲል ሰምቻለሁኝ። ግን ተንከባክቦ ያውቅም። ተሴት ጋር መለጣጠም መሳሳም ይሄ ጅንድነት አይደለም። ይሄ ደግሞ ጀግና አይደለም። ጀግና የምትሉት ሰዎች ልክ እንደሱ ናቸው፣ እርግጠኛ እንደሱ። ምክንያቱም 10 ወንድ የምታወሩ በባላችሁ ላይ የምማግጡ ልጅ ወልደሽ እንኳን ስትሰድቢያት አላፈርሽም እኮ። አንዷማ በጣም ትልቅ ናት። እግዚአብሔርን አፋወታ ነው የምትሳደበው። እርጉዝና እሷ አርግዛ ወልዳለች ልጇ ዝም ብላ ነው የምትሳደበው። ምክንያቱም አያቸው ሩታን ትወልዳታለች። ትላልቆቹ ሰዎች ናቸው። ተታይ ተታይ ያለ ነው ምንም አላልንም። ታናነሾቿ ደግፈናት ይዘናት እየዞርን ነው። ግን የወለዱት ምን ያደርጋሉ? የእሷን ፎቶ ለጥፈው አብርሃም ጀግና ሄድበት። ይህ ጀግንነት አይደለም፣ እውነት ለመናገር ይደርስበትም ግን በኋላ ይደርስበት ምን አለ ይበሉ እና ታያላችሁ። ሲጀመር ሚዲያ ላይ አይደለም ከነሱ አይጠፉም እና ታያላችሁ ማለት ነው። እንደዛ አይቀሩም። ምን አለች በሉኝ። እሱ እንደ ጎንብሶ ሲያለቅስ ታያላችሁ። ምክንያቱም እንደዚህ እሷን እያስረገጠ እያሰደበ እርጉዝ ሆና ልጅ እሷ ብቻ አይደለም የምትሰደበው። አንድ ነገር ገባችሁ? የእሱም ልጅ ነው የሚሰደበው። የእሱም ልጅ ነው የሚሰደበው። ምክንያቱም የእሱም ልጅ ስለሆነ አመት በዓል ያላከበራ መቼም ያከብራት። ልክስክስ የሰው ልክስክስ ሰው ለአንድ ቀን ለሚስቱ ለአንድ ቀን ቢያስደስታል፣ ሌላውን ችግር የለውም። እሺ እናውቃለን። ዝም ብሎ ነው የሚላ አውደ ዓመት እኔ ጨራሽ ያልጠበቅኩት ነገር ነው የሆነው። ተሰምቶም የማይታወቅ ታይቶ የማይታወቅ እቤት አስገብቶ ሄርሜላ ሩታ ልትመጣ ነው። ሄርሜላ ሩታ ሄርሜላ ላንጣት። እሺ ምንም አትለውም። ምክንያቱም አትንጣ አትልም፣ ትንጣ ትለዋል። ከዛ ቤት አዘጋጅታ ልክ እንደ በፊቱ ጎዝጉዛ ቤቷን ሸማ ቀሚስ ለብሳ ፏ ብላ እንደ ባላፊ ብታከብር ምን ችግር አለበት? ለአንድ ቀን የእጄን ይስጥ ቸሩ መድኃኒዓለም። ምን ይባላል ሌላ ክብረ ቢስ ረዲያ ሰው እንዴት እንደዚህ
የማያልፍ ቀን የለም።
እሺ እመልሳለሁ ውዴ፣ ስወጣ አሁን አይመቸኝም።
ብቻ ግን ያው ብዙ ነገር ተባብለናል። በጣም ከባድ ነው። በጣም በጣም አሁን እኮ እኛ በተሰራው ነገር ሳይሆን ይሄ ነገር በእኔ ይሆናል ብለን ነው በቃ ከትላንት ጀምሮ እየተቃጠልን ያለ ነው ማለት ነው። እውነት ለመናገር ትላንትና ልቡ ያልተሰበረ አለ፣ ልቡ ያላዘነ አለ። ማርያምን በቪዲዮ በጣም ነው እንትን ያልነው የተናደድ ነው። ግን ያን ንዴታችንን ለማብረድ ብለን እኔ ቤት ከፍተን ትንሽ በቃ እንደ ሙዚቃ ነገር እንትን ስንል ነበር። እውነት ለመናገር ብቻ እኔ ምንም አልልም። እግዚአብሔር አምላክ የስራውን ይስጠው፣ ደም ያስለቅሰው። እርቦኛል ብሎ ሚስቱን ሳይጠብቅ በላ። እውነት እግዚአብሔር አምላክ ተቅማጥ በተቅማጥ ያድርገው፣ ቅዘን በቅዘን ያድርገው፣ ያዋርደው ሚዲያ ላይ ማለት ነው። መኪናውን እየነዳ እዛው መኪናው ላይ ቅዘን በቅዘን ያድርገው። ይሄ ሸርሙጣ ሸርሙጣ ነው እንጂ ዝሙት ብቻ ትውልድ ከሱ ምን ይማር? እኛ ከሱ ምን እንማር? እኛ እኮ ያለነው ስደት ላይ ነው። ባሎቻችንን እንዴት እንመን? እንዴት? እኔ ሲጀመር እግዚአብሔር ይመስገን የእኔ ባል እንደሱ ቆሻሻ አይደለም። ይሄ ዘልዛላ ዘልዛላ ነው እንጂ ይሄ ገበቴ ፊት ላጫም። እድሜ ለሩታ ሰው አደረገችው፣ ጠገባ። በ slipper ነበረ እኮ መጀመሪያ የመጣው፣ በቁምጣ ነበረ እኮ የመጣው። አሁን sneaker ማድረግ ጀመረ፣ ጅንስ ሱሪ ማድረግ ጀመረ። ይሄ ኤርገንዷም ከነ ቤተሰቦቹ ውሻ ይጠብቅ። ግን እንደዚህ ሆኖ ደግሞ የሚኖር መስሎታል። እቺ ሄርሜላ የምትባሏም ደግሞ ሲጀመር ሸርሙጣ ናት። ሸርሙጣ እንኳን ይሻላል። እቺ ከሽርሙጥና ምንም የምትተናነስ እንትን የለችም። ለስሙ ዘመድ ናት ትባላለች። እንዲህ አይነት ዝምድና አለ እንዴ? ዋና ውስጥ ምንድን ነው? ቆይ የዋና ትርጉም ብቻ ይነገረኝ። በቃ ይሄ እኮ ዝሙት ነው። ጨረሱ እኮ እዛ ስሜታቸውን አደረጉ። ሳታረግዝ አትቀርም እሷም ማለት ነው። አትሳቂ እባክሽ፣ ጥርስ ሲርገፍ እዛ አዳሜ።
አይደለም። አዎ ዋና ውስጥ ስላልሽ ነው የሳቅሁት እኔ። ልክ እኮ ነሽ ማርያም።
ይቅርታ፣ እኔ
ማርያምን እስኪ ዋና ዝም ብሎ ገብቶ መዋኘት ብቻ አይደለም። ይሄን ወቁ። ዋና ውስጥ እኮ ይረገዛል። ይሄን ወቂ። እያንዳንዱ ምድረ ደነዙ ላታች ያላችሁ የእሱ በጎች ሂድበት ሂድበት የምትሉ እግዚአብሔር አምላክ ሲኖትራክ ይልቀቅባችሁ። አግብታችሁ አትዩ፣ ወልዳችሁ አትዩ፣ መሀን ያስቀራችሁ። እሺ እኔ ሌላ ምንም አልልም፣ ግን ጠብቅ። አንተ ደግሞ አንተ ዘልዛላ የወንድ አልጫ ወይኔ ቆንጆ ሆነክ እንኳን እኮ ሴት ብትመርጥ እሺ ችግር የለውም።
ዋ ትምህርት የለውም። ልክ ነሽ።
ቱ እኔ ማርያምን ወርቅ ወርቅ ቢርከፈከፍልኝ እኔ ከአንተ ጋር አልተኛም። አይደለም መተኛት ጉንጭክን እራሱ አልስመውም።
ሂጂበት በቃ። አይ ብቻ ከባድ ነው። የሆ ነገር ይገርማል። እውነት ፍቅር እውነት አልሽ። ተው እንደው ግን ማለት ነው ሴት ላይ ሆነሽ ሴት የምትፈርጂ፣ ኧረ ቆይ መቼ ነው የሚገባችሁ እናንተ? ይሄ እኮ ማለት ነው ስለምናየው አይደለም። ይሄ የራሳችን ክብር ነው የተነካው። በተለይ በትናንትናውና በዛሬው ማለት ነው። ሴት ኮኜ ሴት ሊያል ምክንያቱም ትናንትና አርግዛ ገፈተራት አለስ ወጣች በቃ። ምክንያቱም ስላረገዘች ሴት ልጅ ስታረግዝ አንዳንዱ ነው የሚንከባከባት፣ አንዳንዱ ግን እንደ ዕቃ ነው የሚያት።
ግማታም ከታች ያለሽ የግማታም ልጅ ማለት ነው።
ሆነሽ እኮ ስንት ነገር ነው የሚያምርሽ። እኔ ስሜቱን ድባቡን አውቃለሁኝ።
ፈልገሽ ነው። አዎ ሴተኛ አዳሪዎች አይደለንም። በጉልበታችን ለፍተን የምናድር ጀግናዎች ነን እኛ። ለእናታችን ለአባታችን የምንሆን ጀግናዎች ነን። ሸርሙጣ አይደለም። ውጭ አንቺ ምን አባሽ ታውቂያለሽ ስለመሸቀልና ያለመሸቀል?
ሽዊት እኮ ሸቃሊ ስለሆነች ነው።
ዲቃላውላ ዲቃላችሁ ሳታሳድጉ እኛ ጋፋቸው አትክፈቱ። እናንተ እኮ ዲቃላችሁ ጥላችሁ የመጣችሁ ናቸው። እንደዚህ ብለሽ ሸቀላ ብለሽ ስጽፍ ሸቃው ድብን ያልኩ ሸቃላ ነኝ። ሸቅዬ ሰርቼ የምኖር ጀግና
ሸቃላ ምን ችግር አለበት? አዎ ሸቃላ ነው።
እኛ ሸቃላ እኮ ብንሆንም እኮ እንደማንም እኮ እግራችንን ሰቅለን አንሰጥም።
ምን አባሽ ታውቂያለሽ ስለመሸቀል? እከካሙላ የወንድ ጥማት ያላችሁ
በክብር ነው በክብር ነው አርግዘን የምንወልደው። እንደማንም ከሙስሊም ጋር ተርመጥምጠን እግራችንን ሰቅለን አይደለም የምንወልደው። ይሄን ወቂ። አርፈሽ ዲቃላሽን አሳድግ እያንዳንድሽ ማለት ነው። እኛ በክብር በክብር ሊያም ከእምነታችን ጋር ማለት ነው የወለድ ነው።
እኔ አንድ ነገር ልንገራችሁ፣ የመዳም ቅመሞች ሸቃላ ስትባሉ ምንም እንዳትከፉ እንዳታዝኑ።
ደግሞ አፋለኝ ብለሽ ታወሪያለሽ እንዴ? አንቺ አስገድዶ ደፋሪ። እናንተ እኮ ወንድ አስገድዳችሁ የምትደፍሩ ናችሁ።
ቤተሰቦቻችንን እየለወጥን ያለነው
ጀመር ፍቅር ሸቃላም አሉ አላሉም ምንም አትጨናነቂ።
ቃላዎች እኮ ናቸው። ምን አባሽ ስለሆንሽ ነው?
የሀበሻ ወሬ ምን አስጨነቀሽ? ቆሻሻ ነው፣ የዘቀጠ ነው፣ የዘቀጠ አስተሳሰብ ያለው አንቺ ዝም በይ።
እሷ እኔ እኮ
እኔ ሸቃላ ብትለኝ ችግር የለውም። ሸቃላ እኮ ብር ነው፣ ብር ነው፣ ዶላር ነው እኮ ታውቂያለሽ እንዴ? ዶላር እኮ በዚህ ሰዓት እሳት ሆኗል። እሳት ማለት ነው። ይሄ ለእኔ ክብሬ ነው፣ ሞገሴ ነው። ምንም ዝቅ የሚያደርገኝ ነገር የለም። ቤተሰቦቼን የማስተዳድርበት ነው፣ ህይወቴን የምለውጥበት ነው። እንደሷ ዝም ብዬ ከማንም ጋር እግሬን ሰቅዬ ወይ እንትን ብዬ አይደለም።
ስለሚሄዱ ነው፣ አመር ላመር ስለሚሄዱ ቀንተው ነው።
ወደ ራስሽ ተመለሽ ፍቅር፣ ወደ ራስሽ ተመለሽ።
እባክሽ ዝም በይ። እኔ ወደ ራሴ ነው ያለሁት።
ፍቅር እያትበሳጭ
ምንም ማለት ነው። ምንም እንዳይጨንቃችሁ። ይሄ ማለት ነው ይሄ የራስ ነው። ምክንያቱም money ነው እኮ ሸቃልነት ማለት money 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 ብር ብር ብር። እኛ እንደነሱ
እውነት የዛሬ ህይወታችሁ ናችሁ። ነግ በኔ በሉ፣ ነግ በኔ የሚባል ነገር አለ።
ፍቅርዬ ሂጂበት የኔ ያለ እኔ የግል
Guys copy link አድርጉልኝ የኔ ውዶች።
ማን ያወረደኝ?
እኔ እንጃ ሽዊት ማንም
ይዞ ሲመጣ ሂድበት ሂድበት፣ የኔ አባት የኔ ጀግና። ጀግንነት ከተለያዩ ሴት ጋር መርመጥመጥ ነው እንዴ? ጀግንነት ይሄ ነው እንዴ? ይሄ እኮ ወንድ አይደለም።
እኔ እንጃ ሩታን ራሱ እንዴት እንዳስረገዛት እኮ አላውቅም። እቃው ግን ይሰራል ይሰራል፣ እቃው
ይሰራል ይሰራል። በባለፈው አላየሽም እንዴ አንቺ? ቻናልን እዚህ ካረነው ችግር አለው ወይ?
አዎ፣ የእነ ሀይሚ እና የብሩክ profile ያደረግሽ እኛ ጀግና ነን ማለት ነው።
ማያውቁ ልጆች ምናልባት ብዙ ልጆች ሊኖሩ ይችላሉ።
ምንድን የማያውቁት ሌላ ያውቃሉ። ከጉድጓድ የሞተ ያስነሳሉ።
የአረብ ሀገር ሴት ጀግና ናት። ፈጣሪ ክንድ።